ሰላም እንደምን አላችሁ ውድ የረቡኒ ሾው ተከታታዮች በሙሉ። ዛሬ እንግዲህ በአይነቱ ልዩ በሆነና በአዲስ እንግዳ ወደ እናንተ መጥቻለሁ። የአዳማ ክርስቲያን ተማሪዎች ህብረትን እንቅስቃሴ ስናስብ እንግዲህ በውስጣችን ሁል ጊዜ የምናስበውና እግዚአብሔር በሰጠው ሸክምና አገልግሎት ብዙ ወጣቶች ላይ እየሰራ ያለ ወንድማችን በዚያ ያለ፣ ለእኔ ደግሞ በጣም ወዳጄ ነው። ዳግዬ እንኳን ደህና መጣ።
እንኳን ደህና ቆየኝ መርዬ፣ ስላየሁ ደስ ብሎኛል።
ተባረክልኝ። እንግዲህ ጥሪዬን አክብረህ እዚህ ድረስ ስለመጣ በረቡኒ ሾው ተከታታዮች እና በራሴ ስም ምስጋና ማቅረብ ፈልጋለሁ።
እኔም አመሰግናለሁ ስለጋበዝከኝ። ጌታ ይባርክ።
አሜን። እሺ፣ ያው እንግዲህ ብዙ መጠይቅ ጥያቄዎች አሉኝ፣ ደስ የሚሉ በህይወት ውስጥ ያሳለፍካቸው ብዙ ጎዳናዎች እንዳሉ አስባለሁ እና እስቲ አጠቃላይ ዳጊ እንዴት ነበር አስተዳደጉ፣ ውልደቱ እንዴት ነበረ፣ የት አደገ የሚለውን ነገር ብናነሳ።
Okay እሺ፣ ያው እንደ ማንኛውም ኢትዮጵያዊ በሚለው ስንይዘው የተወለድኩት ጅማ ከተማ ነው። ጅማ ከተማ ከተወለድኩ በኋላ አባቴ ፖሊስ ስለነበር ወይም ወታደር ስለነበር በሱ የስራ ምክንያት ወደ አዳማ ከተማ በስራ ዝውውር ወደ አዳማ መጣን ማለት ነው። ስለዚህ ጅማ ነው የተወለድኩት። እድገቴ ግን አዳማ እዚሁ 10 ቀበሌ 11 ቀበሌ እያልኩ እንደ ማንኛውም ሰው ነው ያደግኩት። ያው ጎረቤት እየረገመው እየሰደበው እየረበሸ ያደገ ልጅ ነበር ዳግም። ከልጅነቱ ጀምሮ ያው ቀልቃላ ረባሽ አይነት ልጅ ነው በባህሪው ዳግም። ሰዎችም ዳግም ሲባል የድሮ የሚያውቁኝ ሰዎች አይምሯቸው ላይ የሚመጣው ያ ቀልበቢሱ ልጅ፣ በቃ ረባሹ ልጅ ምናምን የሚባል አይነት ነው ያለው እና ያው እንደ ማንኛውም የሰፈር ረባሽ የህፃን ልጅ ነው እድገቴን ያደግኩት እዚሁ አዳማ ነው። ትውልዴ ደግሞ ጅማ ከተማ ነው።
ደስ ይላል በጣም። መቼስ እንግዲህ እንደ አንድ ክርስቲያንም ጌታ ኢየሱስን ከማግኘት በፊትና ካገኘ በኋላ የተለያየ ህይወት ነው ልትኖር የምትችለው እና ብዙ ሰዎችን እንደዚህ ሳገኝ አንድ የምጠይቃቸው ነገር ጌታን ከማግኘት በፊት ያለ ህይወት እንዴት ነበር እና ደግሞ ጌታንስ ያገኘህበት ልዩ የሆነ ሁኔታ እንዳለ አውቃለሁ እና እሱንም ደግሞ share ብታደርገን እስቲ።
ያው ስለ ዳንኩበት ሳስብ ሁልጊዜ እገረማለሁ በራሴ። ምክንያቱም የሰው ልጅ ትልቁ ደስታው በረከቱ ያገኘውን ማግኘት ሲያስታውስ ነው። ወይም ደግሞ ከነበረው ማንነት የተለወጠበትን የጌታን ጳውሎስ ደማስቆ አይረሳውም። ሁልጊዜ ደማስቆ ለጳውሎስ በቃ ማይረሳ ገጠመኝ ነው እና ድሮ ዳግም እንደነገርኩ እድገቱም ያው ማህበረሰቡም ጋር ያለው ዳግም ረባሽ ነበር። በጣም በቃ እንዴት ልበል የሰፈር ሰው የሚረግመው የሚሰድበው ወላጆቹ ውይ በቃ ባልተወለደ አይነት የሚሉት ልጅ፣ በቃ ከጥፋትና ከረብሻ በስተቀር ምንም ስራ የሌለው ልጅ ነበርኩ። ከልጅነት ጀምሮ ትምህርት ቤት ከጀመርኩ ጀምሮ በእያንዳንዱ ትምህርት ቤት እንደኔ የረበሸ ሰው የለም። ብዙ አስተማሪዎችን ስኳር በሽተኛ አድርጌያለሁ፣ sinus በሽተኛ አድርጌያለሁ። በእኔ ምክንያት የተማረረ ብዙ አስተማሪ አለ እና በዚህ አይነት ረባሽ አይነት ህይወት ውስጥ ያደግኩ ሰው ነኝ። በቃ ትዕቢተኛ፣ ለመደባደብ ቅርብ የሆንኩ ልጅ። ከዛ ደግሞ ቤት ውስጥ ደግሞ የተወሰነ ጊዜያቶች ጭምት የሆነ ቤት ውስጥ ስራ የሚሰራ የሚያገለግል ቤት ውስጥ ጥሩ የሆነ ሰፈሩ ላይ ጥሩ ምስክርነት ያለው ግን ውጪ በጣም ትልቅ ረባሽ የሆነ ሁለት አይነት ማንነት ያለው አይነት ሰው ነበርኩኝ እና ጌታን ከማወቄ በፊት ይህን አይነት life የማሳልፍ ሰው ነበርኩ። ምናልባት ዳግም አለፈ ከተባለ በር ዝጉ ምናምን የሚባልለት አይነት ልጅ ነበርኩ። በቃ ከተንኮልና ከደባ ውጪ ምንም ሌላ ሀሳብ የሌለኝ ልጅ ነበርኩ እና ትምህርት ላይ ብዙ ምልከታ የሌለኝ፣ ትምህርት ቤት ለመረበሽ ሁካታዎች ለማስነሳት የሚሄድ አይነት ሰው ነኝ እና እንደዚህ አይነት ሰው ነበርኩ በጥቂቱ።
ስለዚህ ጌታን የተቀበልክበትን ጊዜ ስታስብ እንደው በቃ ይህን ነገር ሰዎች ቢያውቁ ብለህ የነበረ encounter ካለ እና እንደው በቤተሰብ በጌታ ነው ያደግከው ወይስ ደግሞ በጌታ ቤት አድገህም ግን በማይሆን ነገር ውስጥ ሆነ በኋላ ላይ ወደ ጌታ ነው የመጣው? ምንድን ነው የተለየ ነገር ጌታን ያገኘበት ገጠመኝ?
እኛ family ውስጥ ይሄ ጌታ ነው ማወቅ ምናምን የሚባል አልነበረም። Family ያችን ውስጥ አብዛኛው ኦርቶዶክስ እና ሙስሊም ናቸው የሚበዙት። እና ይህን ያህል የጌታን ማወቅ ምናምን የሚባል እንዲህ ጴንጤ የሚባል ስም እንሰማለን። ያው ድሮ ጅማ ላይ ስታነሳ ቦንኬ ይጠራል። ቦንኬ የማይረሳ ነው ጅማ ላይ ምናምን። Mother የመጀመሪያ ጴንጤ የሚባል የምታውቀው ቦንኬ ነው በስም ደረጃ ምናምን። እና ግን ያው ኦርቶዶክስ family ውስጥ ያደገ ሰው ነኝ። አብዛኛው ዘሮቼ ደግሞ እስልምና ውስጥ ያሉ ናቸው። ስለዚህ ብዙ ከጴንጤ ወይም ደግሞ ከክርስትና ሕይወት ጋራ የምገናኝባቸው መንገዶች አልነበሩም። ስለዚህ እድገቴ አህዛብ አይነት ህይወት ነው ያለኝ የነበረኝ። ያም አህዛብ ህይወት ደግሞ ነፃነት ይሰጣል። ለዓለማዊ ነገር ምንም ብታደርግ ኩነኔና ወቀሳ የሚባል ነገር አንተ ጋር ስለሌለ ሁልጊዜ በዛ አይነት ጥፋት ውስጥ ነው ራስህን የምታገኘው። እና ክርስትና አባቴ ያለኝ አንተነህ ይባላል እና ውጭ ሀገር ነው ያለው። በቃ እሱን በማየት ነበር የምናድገው። በቃ የቤተክርስቲያን አይነት ሰው ለመሆን ጥረት የሚያደርግ ሰው ነበርኩ። ግን እምነቱንም ያን ያህል የሚጨብጥ አይነት ሰው አልነበርኩም። ዓለማዊ ነገር የሚናፍቀው አይነት ሰው ነበርኩ። በተለይ እየበሰልኩ ከመጣሁ በኋላ ለኃጢአት በጣም ቅርብ ወዳጅ ነበርኩ። በህይወቴ አላደረግኩትም የምለው ኃጢአት የለም ብዬ ነው የማስበው። በጣም ብዙ ኃጢአቶች ውስጥ ገብቻለሁ። ብዙ እንዲሁ እግዚአብሔር ሲምር ለካ በዚህ አይነት ደረጃም ሰውን ይምራል የምልባቸው መንገዶች አልፌያለሁ። አንዳንድ ጉዶች ወላጅ አያውቀውም፣ ጓደኛ አያውቀውም፣ ሰው አያውቀውም። አንተና ጌታ ብቻ በግል የምታውቃቸው ብዙ ልምምዶች አሉ በህይወት ያለፍኩባቸው። እና ዛሬ ላይ ቆሜ ጌታን ካወቅኩ በኋላ በማገለግልባቸው አገልግሎቶች ሳስብ ትላንትና ዳግምን ጌታ ባያገኘው ኖሮ ምናልባት ለከተማም ለሀገርም አስፈሪ አስቸጋሪ ሰው ሆን ነበር። እንዲሁ በህይወትም አልኖርም ብዬ አስባለሁ። ምሞትም ይመስለኝ ነበር ከጥፋት የተነሳና በዚህ አይነት በአሕዛብ ህይወት ውስጥ ያደግኩ ሰው ነኝ። ጌታን ከማወቄ በፊት ምንም አይነት ይህን አይነት እውነት ለማወቅ የሚያግዝ መንገድ ያለበት አልነበረም family ያችን። እና ይህን ይመስላል።
Wow፣ ደስ ይላል። ታዲያ እንዴት ማለት አሁን አንዳንድ ሰዎች ወይ ስለ ጌታ ሲነገራቸው እያደጉ መጥተው የሆነ ቦታ ላይ ጌታ አግኝቷቸው ጌታን ይቀበላሉ እና የትኛው ነው special moment አንተን ወደ ጌታ የጠራ?
ምርዬ፣ እቺ ቀን እኔ ሁሌ አትረሳኝም። በተለይ ጌታን ያገኘህበት ቀን ሲባል ኃይለማርያም ሆስፒታል ሁልጊዜ አይምሮዬ ላይ ትመጣለች። እኛ ቤት ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስ ወደ እኛ ህይወት የተቀላቀለው በ sister በኩል ነው። ትንሽ በ sister አማካኝነት family ያችን በብዙ ውጥረት ውስጥ ያለፈበት ነበረ። ሴጣን በብዙ ሲፈታተናት የነበረበት ጊዜያቶች ነበሩ። ብዙ ነገር አድርጓታል። በቃ መማር እስከማትችል ድረስ እንዲህ እንዲህና ብዬ ማልነግርህ ብዙ አይነት የሴጣን ጥቃቶች እኛ ቤት ውስጥ ነበረ። በቃ ይዘን የማንሄደው ቤተክርስቲያን አልነበረም። በቃ አንዴ ሽቲ ዋለኝ ሲል፣ አንዴ የሆነ ነው አለኝ ሲል በቃ መከራችንን የበላንበት፣ ቤት እስከ መቀየር ልንደርስ የደረስንባቸው ጊዜያቶች፣ family በቃ sister ን ይዞ ገዳም እስከ መግባት፣ ማለት ይሄ በቃ ቤተክርስቲያን ኪዳነ ምሕረት እስከ መግባት ደረጃ ድረስ የደረሰበት፣ በቃ ምን ልበል የሆነ time ላይ family ያችን በዚህ በአጋንንት እንትን ምስቅልቅሉ የወጣበት ነበር። Sister በጣም ጥላት ነበረ። ለመጀመሪያ ጊዜ አስታውሳለሁ አራተኛ ክፍል ቪዥን ትምህርት ቤት እየተማርኩ፣ sister ደግሞ I think ስምንተኛ ክፍል ወይ ሰባተኛ ክፍል ትሆናለች ያኔ። እና ቪዥን ትምህርት ቤት ላይ ለመጀመሪያ ጊዜ አጋንንት ሲገለጥ እንደ በግ ነበረ የትምህርት ቤቱን ሳር የበላቸው። እና በጣም በቃ ጭንቅላቴ ዞሮብኝ እቤት ሄጄ mother ን እስክጠራ ድረስ በቃ የሮጥኩት ሩጫ አይምሮ መቀበል እስከሚያቅተው ደረጃ ድረስ የአጋንንት ተጽዕኖ እኛ ቤት ውስጥ ነበር። Sister በጣም አጋንንት በብዙ ተጽዕኖ ውስጥ አሳልፏታል። ኦፕራሲዮን እስከ መደረግ ደረጃዎች ድረስ፣ በቃ ምን ልበል በቃ ሸሽታ በቃ አዳማ አይሆንላትም ተብሎ ትውልድ ሀገሯ ድረስ አያቴ ጋር ተልካ እዛ በገባችበት በመጀመሪያው ቀናቶች ውስጥ የአብሲት ውሃ ሰውነቷ ላይ እስኪፈስ ድረስ፣ ሆስፒታል በቃ ሆስፒታል ቤቷ እስኪሆን ድረስ family በሷ ብዙ ነበር ጭንቀት የነበረው። እና እንደ አጋጣሚ አሁን ፓስተር አዲስ ትባላለች። እኛ ቤት በጣም የምንወዳትና የምናከብራት እናት ናት። አባቴ በዛ አጋጣሚ ወደዚህ ወደ ዓለም ጤና አካባቢ እዛ ከተማ አዛዥ ሆኖ ይሰራ ነበር። እና እንደ አጋጣሚ ከነሱ በጣም ደስ የሚሉ ደግ family ዎች ናቸው። እና አሁንም ድረስ እኛ ቤት family ነን፣ በቃ እንደ ቤተሰብ ነው የምንተያየው። እና እንደ አጋጣሚ ያለውን ችግር ለእሷ share ያደርጋታል ምናምን። ከዛ እሷም ይዛት ትመጣለች፣ church ይዛት ትሄዳለች ምናምን። እና ከዛ በኋላ አጋንንት ከ sister ላይ መውጣት ጀመረ። በቃ እኛ ቤት ጌታ ኢየሱስ ክርስቶስ መተዋወቅ ጀመረ። በቃ family ያችንን ብትጠይቅ ያንን moment ኦች ብዙ ያዘንባቸው ጊዜያቶች ነበሩ። ሴጣን በመካከላችን ገብቶ እህቴን ከኔ የነጠለበት፣ እህታችንን ከእናት ከ family የነጠለበት፣ በቃ እኛ እስክንጠላት ድረስ አናቃትም እስከምንል ድረስ በቃ ደረጃ ያደረሰባቸው moment ኦች ነበሩና የመጨረሻ ጊዜዋ ላይ ማህፀኗ ላይ ነበር ትልቅ ችግር የተፈጠረው። ከዛ በዛ ምክንያት በቃ ጌታ ኢየሱስ በቃ አትወልድም የተባለበት ጊዜ ነበረ። ልጅ አይኖራትም ምናምን ተብሎ ነበር። ግን አሁን ወደ ልጆች አሏት ወልዳ እግዚአብሔር ረድቷት፣ እግዚአብሔር ለቃሉ ታማኝ አይደለም፣ የተናገረውን በሙሉ በህይወት ይፈጽማል። እና ለመጀመሪያ ጊዜ እኛ ቤት ጌታ ኢየሱስ ክርስቶስ የገባው በ sister በኩል። ከዛ በ sister በኩል ከመጣ በኋላ ግን እኔ ትንሽ ወግ ነበረኝ። ማርያምን መተው የሚባል ነገር በፍጹም በቃ ማረሳቸው ነገሮች ናቸው። ኦርቶዶክስ ማለት ለእኔ በቃ እንዴት ነው ህይወት አይነት ነገር ነበር። እና ትንሽ እኔ ቤት ውስጥ challenge አድርጌ ነበር። Sister ን በቃ ጌታን ከተቀበለች በኋላ መታ ቤት የነበረ ስዕል አድኖችን መቅደድ ምናምን ነበረ። በቃ ውሳኔዎቿ ነበር። እኔ ደግሞ ጸብ ውስጥ ገባሁ። Sister ን ጥላቻ ውስጥ ገባሁ። በቃ ለምን እሷ ጴንጤነቷን ትሄድ ድናለች፣ ትቀጥል፣ እኔ ደግሞ የራሴን ህይወት እመራለሁ ምናምን የሚል አይነት life ውስጥ ነበርኩና ምናልባት በየቀኑ የሚደበደብ ልጅ ነበርኩ ቤት ውስጥ። እኛ ቤት መጥረጊያዎች እንጨታቸው አልቆ ጎንበስ ብለህ የምትጠርግባቸው ነው የሚሆኑት። ምክንያቱም እኔ ላይ ነበር የሚሰበረው። በቃ መታለው፣ እገረፋለሁ። ዱላ ያደነዘዘው ልጅ፣ ምንም ነገር care የማይሰጠው አይነት ልጅ ነበርኩኝ። እና በዚህ አይነት moment ውስጥ እያለፍኩ ዘጠነኛ ክፍል ናፊያ ትምህርት ቤት join አደረግኩ። ስምንተኛ ክፍልን በቃ በብዙ በብዙ ማረሳው ቁጥር 2 ትምህርት ቤት ነው የተማርኩት። በቃ የቁጥር 2 ትምህርት ቤት አስተማሪዎች ያስታውሳሉ። በጣም እንደ ትምህርት ቤት አስቸጋሪ ልጅ ነበርኩ። በጣም በኢየሱስ አሁን ላይ አገኛቸዋለሁ አስተማሪዎችን፣ ጋሽ እስቄል ይባላሉ፣ teacher አለሚቱ፣ በጣም ብዙ ብዙ አስተማሪዎችን ያገኛለን። ወይኔ ዳግም ተለወጠ ይላል። በቃ ዳግም ማለት ያ የረብሻ ንጉስ፣ በቃ ለጥፋት አንደኛ የሚባለው ልጅ እንዴት ተለወጠ፣ እንዴት ተቀየረ? በቃ ይገርምሃል። ሁልጊዜ ሰዎች ሲያስቡት የዳግም መለወጥ በቃ ለሰዎች surprise ነው። በቃ ተንኮል የሚያስበው ያ ረባሽ ቂጡ የማይቀመጠው እዚህ ጋር ነው ስትለው እዛ ጋር፣ እዛ ጋር ነው ስትለው እዚህ ጋር የሚሆነው ልጅ፣ ለጥፋት ሁሉ አንደኛ የሆነ ልጅ እንዴት ተለወጠ ሲባል የሁል ጊዜ ምስክርነት ጌታ ኢየሱስን አገኘ እና ናፊያድ ትምህርት ቤት ገባው። የግል ትምህርት ቤት ስትገባ ያለ reaction ኖች አሉ። ከሀብታም ልጆች ጋር ነው የምትውለው። ትምህርት ተረሳ፣ enjoy ማድረግ ተጀመረ። በባህሪ ደግሞ የሆነ ሳቅ የምፈጥር አይነት ሰው ነበርኩ። ኮሜዲያን አበለኝ በቃ እንዲሁ ያኔ ኮሜዲያንነቴን ብቀጥል ኖሮ ዛሬ እሸቱ ኮሜዲያን አይሆንም ነበረ። እና በቃ እንደዚህ አይነት የ stand-up comedy ላይ በጣም እንትን ማድረግ፣ በቃ አንድ class ገብቼ ማሳቅ፣ ማጫወት፣ ከሰው ጋር friendship መፍጠር፣ ሰዎችን ለመግባባት ነገሮችን መፍጠር የምችል አይነት ሰው ነበርኩኝ። ትምህርትን ረሳው ምናምን። ከዛ ጥፋቶች ማጥፋት ጀመርኩ ትምህርት ቤት። መጨረሻ ላይ ያው ከትምህርት ቤት ዘጠነኛ ክፍልም ተባረርኩ።
እንግዲህ ይሄ ሁሉ የሆነው ጌታን ተቀብለህ ነው ማለት ነው።
አይ ነው ጌታን ሳላቅ በፊት ማለት ነው። እና ትምህርት ቤት ከመባረሬ በፊት ግን ወይም ደግሞ ዘጠነኛ ክፍልን ከመባረሬ በፊት ግን ዮምዩ ዮማ ስሟ በእርግጡ እየጠፋኝ ይመጣል። ያው እድሜ እየረዘመ ሲመጣ ሀወኒ የምትባል ልጅ እኛ ትምህርት ቤት class ውስጥ ትማር ነበር። እና አንድ ቀን ከ family ተጣልቼ ምሳቃ ይዤ አልሄድኩም። ወይም ደግሞ አንዳንዴ ደግሞ ቤት ሄጄ ነበር የምበላው። እና የዛ ቀን ስለተጣላሁ ቤት ምሳ መሄድ አልፈለግኩም ነበር። እና የምወደው ምግብ ደግሞ የሩዝ አፍቃሪ ነኝ እና ዛሬ ራሱ ሩዝ ቢኖር ጥሩ ነበር። እና እሷ ደግሞ ሁልጊዜ ምሳዋን የምትበላው እዛው ከትምህርት ቤቱ አጠገብ ቦሌ መሰረተ ክርስቶስ ቤተክርስቲያን አለ። እዛ ነበረ ሄዳ ምሳዋን የምትበላው። እና በቃ በልታ ጸልያ ምናምን የምትወጣ በቃ ምን ልበልህ ትክክለኛ ክርስቲያንነት ባህሪ ያየሁባት አይነት ሴት ልጅ ናት። እና በቃ ባገኘችው moment ና ደቂቃዎች ከመጸለይ ወደኋላ የማትል ልጅ ናት። እዛ አንድ ቀን ለምን ምሳ አብረን አንበላም ተባባልን። Church የምበላ ስትለኝ ምሳ ዕቃ ያዝኩም፣ ቤት መሄድ አልችልም። የምወደው ምግብ ነው የያዘችው። ስለዚህ ተቀላቀልኳት። ሄድኩ church አዳራሽ ውስጥ ቁጭ አለ። ከዛ እንጸልይ አለችኝ ለምግቡ ስትለኝ እኔ ደግሞ እንጸልይ በቃ ጌታን መቀበል ስለመሰለኝ በቃ አንቺን ጌታ እቀበልልሻለሁ አልኳት። ምግብ ስላበላች ደስ እንዲላት ማለት ነው። እና በቃ ልላለች፣ ጮኸች። ያኔ አይገባኝም ነበር ሰው ጌታ ሊቀበል ሲል ሰው የሚያሳየው reaction፣ የሚጮኸው ጩኸት፣ እልል የሚለው ደስታ ምናምን አይገባኝም። አሁን ነው ጌታ ኢየሱስን አንዳንድ ሰዎችን ወንጌል ስርጭት ወጥቼ ሰዎችን ጌታ ሲቀበሉ ያለው ደስታ ምን እንደሆነ የሚገባኝ አሁን ነው። እና ልጅቷ ጮኸች፣ ደስ አላት። ያኔ ፓስተር ሳሚ ነበር እዛ church፣ አሁንም የዛ church መጋቢ ነው። ይዛኝ ሄደች እሱ ጋር ጌታ ሊቀበል ይፈልጋል ተባለ። ከዛ በቃ እነሱ አይንህን ጨፍናሉ፣ እነሱ እየተቀጣጠሉ ነው በጸሎት፣ ጌታ እናመሰግናለን ይህን ነፍስ ስለሰጠን እያሉ። ከዛ ጌታ ሆይ በል ይለዋል። እኔ በሹፈት አይኔ እንደዚህ እየገለጥኩ እያየኋቸው ቀልድ ነው ማለት ለምግብ ለመብላት የመጣው ሰው ነኝ። ይህን አይነት ቃል የማወጣ ሰው አይነት ልብ ውስጥ የክርስቶስ ፍቅር ገብቶት ተረድቶ የመጣ ሰው ሳይሆን እንዲሁ ብልጭልጭ ነገሮችን ወይም ደግሞ እሷን ደስ ይበላት ተብሎ የማደርግ ሰው ነበርኩና ተቀበልኩ ጌታን። በቃ dialogue ኡን አደረግኩ። ጌታ ኢየሱስ አንተ አምላኬ ነህ ብዬ አልኩ። ዓለምን ካድኩ፣ ሴጣንን ካድኩ ምናምን አልኩ፣ ተቀበልኩ። ከዛ በቃ ትምህርት ቤት ተወራ፣ ዳግም ጴንጤ ነው ምናምን ተባለ። ልጅቷ ራሷ መታ ከ family ጋር አስታረቀችኝ። Church ገብቷል አለችኝ ምናምን። Family ለውጥ ካለው እሺ ማለት ጀመረ። ምክንያቱም sister ላይ ለውጥ ስለታየ በቃ ዳግም ከተለወጠ እሺ ምናምን። ከዛ በዛ moment ከትምህርት ቤት ተባረርኩ። ከዛ በቃ ዓለም ጨለመ። እዛ የዓመቱ መጨረሻ የተማሪዎች ቀን ላይ ጓደኞቼ በሙሉ ወደ 10ኛ ክፍል ሲያልፉ ዳግም ግን እድል ፈንታ የለም ተባልኩ። እና እናቴ ካርድ ልትቀበል የመጣች እናቴ ፊቷን አዞረች። አለቀስኩ። ብቻዬን ቀረሁ። ትላንትና በጣም አጃቢዎች የነበሩኝና ስቀልድ የነበረ ወዳለሁ ዳግም የሚለኝ ሰው በሙሉ ጥሎኝ ወደ ሌላ ክፍል ሄደ። እኔ በቃ አዘንኩ። እንዲህ ዓለም ስትጠቁርብህ ታውቃለህ፣ ጭልም አለብኝ ቤት መግባት እስኪከብደኝ ድረስ። ከዛ በዛ moment ፋዘሬ የዝዋይ ከተማ የፖሊስ መምሪያ ኃላፊ ሆኖ ወደዛ ሄደ። ስለዚህ በቃ እዚህ ምንም አይሰራም፣ እዚህ ከሆነ በቃ ለጥፋት ነው ተባለ። ስለዚህ ዝዋይ እዛው አባቱ ጋር ይሁን ተባለ። ቤት ተከራየ father፣ PC ተሰጠኝ። ከዛ ያኔ እጅ ለእጅ የሚጨባበጡት ኖኪያ ስልክ ተሰጠኝ። ከዛ ዝዋይ ገባው። Father የከተማ አዛዥ ነው። ምናልባት ቅዳሜና እሑድን ወደ family ጋር ይመጣል። እኔ እዛ ነው የምሆነው። በቃ ምን ልበል፣ ደስ ዓለም ሰላም። በቃ ጴንጤን ጌታን ተቀብሏል የተባለ ዳግም ዝዋይ ሲሄድ ሌላ ታሪክ ውስጥ። Father ቅዳሜና እሑድ ወደ አዳማ ሲመጣ እኔ ከተማዋ አትቀረኝም። በ father ስም ብር እበደራለሁ። የእንትና ልጅ ነኝ፣ የከተማው አዛዥ ነው፣ ፖሊስ መምሪያ አዛዥ ነው። እና በቃ እንትና ልጅ ነኝ ይላሉ። ፊልም እንዲህ እየተከራየው ነው የምገባው። Mother ስደቡማ እናት እያጠናሁ ነው ምናምን የምል ሰው ነው። ያ ነገሮች ወራቶች አልቆዩም። አንድ ቀን ማታ ከ mother ጋር አውርተን ካርድ ላኪልኝ አልኳት። አልክልህም ፌስቡክ ልገባ ምናምን አለችና ተቆጣችኝ። ያው እናቶች ታውቃለህ ይቆጣሉ ብዙ ጊዜ። እና ከዛ እኔ በቃ እሺ አልኳት። ከዛ ገብቼ ፍራሼ ላይ እንዲህ ጥፍ ኩርምት ብዬ ፊልም አያለሁ። እና mother ምን እያደረክ ነው? እያጠናሁ ነው አልኳት። እዛ ልክ 4 ሰዓት አካባቢ ላይ ይመስለኛል ባዶ ቤት ውስጥ ነኝ። ፋዘሬ አዳማ ነው ያለው። አክስቴ ከውጭ ሀገር መታ እሷን ፕሮግራም ተደርጎ ምናምን ከዛ ቀና ልል ስል ቀና ማለት አቃተኝ። Almost ይሄ አንጀቴ ታጥቧል። አንድ ባዶ ቤት ውስጥ ነኝ ያለው። ሰፊ ግቢ ነው፣ ብዙ ተከራዮች ያሉበት ግቢ ነው። ብዙ ቀረቤታ የለኝም። እዛ ግቢ ውስጥ አንድ ዶክተር እንዳለ ግን አውቃለሁ። ከእሱ ጋር ትንሽ ቀረቤታ አለኝ። ከቤቱ አሰሪት ጋር ነው ወይም ከቤቱ ባለቤት ጋር ነው በጣም ቀረቤታ ያለኝ። ደግሞ ሌሊት ነው፣ እያመመኝ ነው። ከ4 ሰዓት ጀምሮ ሽንት ቤት ሄዳለሁ፣ እመጣለሁ። ምንም በቃ ፋታ ሊሰጠኝ አልቻለም። ከዛ ሆዴ እየተነፋ ያበጠ ምናምን መምጣት ጀመረ። ያው አንተ አስተማሪም ስለሆንክ ስለ ትርፍ አንጀት ብዙ ታውቃለህ ብዬ አስባለሁ። Almost ትርፍ አንጀቴ በጣም ሆዴ እያበጠ እየተነፋ መምጣት ጀመረ። ከዛ እንደምንም ብዬ ተንፏቀቅኩኝ። እዛ ያለ ዶክተር ጋር ሄድኩ። አልጋ ላይ አስተኛኝ። ሆዴን ነካ ምናምን። ያው እነሱ በሚያደርጉት ነገር ወዲያውኑ ከከተማ ፖሊሶች ተጠርተው ወደ ዝዋይ ሆስፒታል ሄድኩ። ሆስፒታል ሲኬድ ያው surgery ለማድረግ የመጀመሪያ ነገር ወላጅ መገኘት አለበት። ሁለተኛ ደግሞ surgery የሚደረግበት ቦታ መሆን አለበት። ስለዚህ surgery refer ነው የምናደርገው አሉ። የዝዋይ ወይ ወደ ሻሸመኔ ወይ ደግሞ ወደ አዳማ ነው refer የምናደርገው። ወደ አዳማ ከሆነ ግን ምናልባት የመትረፍ እድሉ chance ኡ ጠባብ ነው። ምክንያቱም ትርፍ አንጀት ያን ያህል የመቆየት እድል የለውም። በጣም አብጦ ከተቆጣ ወደ ሌላ እርምጃ ስለሚገባ በቃ ሞት፣ ስለ ሀዘን መወራት ተጀመረ። በቃ ያ moment ላይ ጭልም ያለብኝ ቀን ነበረ። በቃ ነገሮች ክድን ያሉብኝ ጊዜያቶች ነበሩ። ከዛ በቃ ቀጥታ በመኪና ወደ አዳማ መምጣት ተጀመረ። Family እዚህ ሆስፒታል ይጠብቀኛል። እንደመሞት ነው ውስጥ የሚነግረኝ። ምክንያቱም ትርፍ አንጀት በቃ የመጨረሻ moment ላይ የደረሰ ትርፍ አንጀት ምንም ተስፋ የለህም ከመሞት ውጭ ማለት ነው። እና በዚህ ሁሉ ውስጥ ግን በጣም ሳሳጠርልህ ታሪኩ፣ በዚህ ሁሉ ውስጥ ግን አንድ ነገር ወደ ውስጥ ይመጣ ነበር። ጭልም ያለ ቤት ውስጥ ገብተህ ታውቃለህ? ዝግት ያለ ምንም ብርሃን የሌለበት ቤት ውስጥ ግን በቆርቆሮ ቀዳዳ ውስጥ የምትገባ ትንሽዬ ብርሃን እንደነጋ ተስፋ ይሰጥሃል። ምናልባት ሰዎች ይመጣሉ የሚል ተስፋ ይሰጥሃል። እና በዛ moment ውስጥ ሆኜ አንድ ነገር ወደ ውስጥ ይመጣ ጀመር። ጌታ ኢየሱስ አንተ አዳኜ ነህ ብዬ በሹፈት የተቀበልኩት ያ የመዳን ቃል የሞተውን ሰውነቴን ነፍስ እየዘራው ተስፋ ይሰጠኝ ጀመር። በቃ ሞቻለሁ፣ በቃ ልሞት ነው ብዬ አስባለሁ። ግን ያ ተስፋ እየመጣ አንተ አምላኬ ነህ፣ አባት ነህ፣ ልጅ አድርገህ ስለተቀበልክኝ የሚለው promise ወደ ውስጥ እየመጣ ዳግምን ድጋሚ ድጋሚ ወደ ህይወት እንዲመጣ ተስፋ እንዳለው ነገ እንዳለው ይነግረኝ ጀመረ። ከዛ በዛ moment ወደ አዳማ ሄደን ሆስፒታል ገባን። በቃ ይሞታል የተባለው ልጅ walk እያደረግኩ መጣው። Family ያለቅሳል፣ በቃ mother ታለቅሳለች። ሁሉም የሚፈርም ሰው ጠፋ። ፈርሙ ሲባል ሁሉም ሰው ከበደው። እኔ በቃ ወይ ራሴ ልፈርም አይነት ነገር እያልኩ ገባው surgery ክፍል። ያኔ ነው ጌታ ኢየሱስን እዛ surgery ክፍል ውስጥ ያገኘሁት። እና ሴት ነበረች ኦፕራሲዮን የሰራችኝ፣ እያወራችኝ እንትን ምንድን ነው አፍ ላይ የሚደረግ ነገር አለና ማደንዘዣው እያወራህ ነው የሚወስድህ እና ትጠይቀኛለች፣ ስም ማን ነው ምናምን እያለችኝ፣ ከዛ እኔ አላውቅም የሆነ ሰዓት ላይ በቃ የለውም ጭልጥ ብያለሁ። ያ time ላይ ግን በሰመመን አንድ ነገር ውስጥ ገባሁ። ያ surgery የሚሰራበት ክፍል በታላቅ ብርሃን ተሞላ። አንድ ትልቅዬ ብርሃን፣ ግዙፍ ብርሃን ያለው እጄን ይዞኝ የሚያምር ከተማ፣ ውብ ከተማ ግን ጸጥታ ያለበት ሰላም የሰፈነበት ሰላም ከተማ አሳየኝ። ከዛ ይዞኝ ሄደና ደግሞ በጣም ሚጢጥዬ ብርሃን ሰው ያለበት ቦታ ላይ ከተማው ውበት አለው፣ በቃ ዘመናዊ ነው፣ ግን ጨለማ ድቅድቅ ጨለማ ያለበትን አሳየኝና ልጄ ከሁለቱ አንዱ ምረጥ እና surgery እያደረገች ነቃው። ከዛ ያኔ ማደንዘዣ over ስለሰጠች የሆኑ ቀናቶችን አልነቃውም ነበር እና በሰመመን ውስጥ ግን በምትነቃበት የማደንዘዣ የምትነቃባቸው ወቅቶች ጊዜ ብዙ ነገሮችን እናዘዝ ነበር። በቃ ይህን ሰርቼ ኃጢአቶችን በሙሉ የመጨረሻ እንትን እናቴን ነበርኩ ይቅርታ ስጠይቅ ነበር። ምክንያቱም እናቴ በእኔ ምክንያት ማዲያት አውጥታለች፣ በእኔ ምክንያት በሰው ፊት ተሰድባለች ምናምን እና በቃ የመጨረሻ mother ስትነግረኝ ይቅርታ ትለኝ ነበር አለችኝ። እና ከዛ በኋላ ነቃው። ይሞታል የተባለው ልጅ በቃ ተስፋ የለውም የተባልኩ ልጅ ነቃው። ከዛ ወደ ቤት ገባው። ቤት እኛ ሶፋ ላይ ተኝቼ ያው ሆስፒታል የሰማሁት ድምፅ ቤት መጣና ልጄ ያልኩ ምን አደረግክ አለኝ። ልቤ ትርግግ አለ፣ ደነገጥኩ። አስበው ኦርቶዶክስ ቤት ውስጥ ነው ያደግኩት። ስለ ራእይ ስለ መገለጥ አላውቅም። ብዙ ጊዜ ቤተክርስቲያን ሄጄ አውቃለሁ፣ ማለት አገልግሎት ውስጥም ተሳታፊ ነበርኩ። ግን ጌታ ኢየሱስ የሚባለውን ራእይ መገለጥ፣ የክርስቶስ ፍቅር የሚባለው ነገር ከኔ የራቀ ነበር። ፍቅር እንዲሁም የሚመስለኝ ለክርስቶስ ከምሰጠው ፍቅር ይልቅ ለመላእክቶች፣ ለሰማዕታቶች ምናምን በቃ ያለኝ አክብሮትና ፍቅር ለክርስቶስ ከምሰጠው ፍቅር የሚበልጥ ነበር። በቃ ለነሱ ያለኝ በቃ አርሴማ ስትል ማርያም ስትል ያለኝ ፍቅር የክርስቶስ ፍቅርን አላውቀውም ነበር እና መጣልኝ ሆስፒታል ልሞት ባልኩባቸው ደቂቃዎች ውስጥ ለካ ፕሮግራም የያዘ ኢየሱስ ክርስቶስ መጣና አንዱን ምረጥ አለኝ። ያም ጌታ ደግሞ ምረጥ ብሎኝ አልተውም። ለካ ከጎኔ ቆሞ ነበር። ያልኩ ምን አደረግክ አለኝ። ከዛ ያው እኛ ቤት ገና ጌታን የተቀበለች sister ነበረችና እሷን ጠየኳት። እንደዚህ በቃ ጌታ ይፈልጋል ተባልኩ። ጌታ ኢየሱስ ይወድሃል፣ አንተን ይፈልጋል ተባልኩ። ከዛ በዛ moment ውስጥ ግን ይህም ራእይ መጥቶ ነፍሴን ተርፋ ምናምን ግን ወግና እንትን ስርዓቴን መልቀቅ አልፈለግኩም። ይህ ሰው ምን ይለኛል? አሁን ዘመኑ ላይ ያለ ነገር አለ። አንድ የምትወደው ይህን ሰሞን እያየው ነበር የኢቢኤስ አንድ ጋዜጠኛን በጣም ይወዷታል ሰዎች ምናምን በምታቀርበው ነገር። አንድ ቪዲዮ ግን ሰራች፣ መዝሙር እየዘመረች የጴንጤ ማለት የ comment ናዳ ስድብ፣ በቃ መናፍቅ ነሽ እንዴ አንቺ እንደዚህ ነሽ እንዴ? ከዛ እኔ ያንን ማሰብ ጀመርኩ። ሰው ምን ይለኛል ማለት ጌታ ኢየሱስ ብዬ ከተከተልኩኝ ጴንጤ ብዬ ከገባው መናፍቅ ልባል ነው። እኛ የምንለው የምንሰድበው ጴንጤ በጣም ነበር የምጠላው። በቃ መናፍቅ ተብዬ ልሰደብ ነው፣ እነዚህ ጣዖቶች ምናምን ተብዬ ሊሰደብ ነው፣ ሰዎች ሊርቁኝ ነው፣ ሊሸሹኝ ነው የሚል ይሉንታዎች ወደ እኔ መምጣት ጀመሩ። የዳንኩበት እውነትን መቀበል ፈልጋለሁ። ሰላም ነው እየተሰማኝ ያለው። ፈጽሞ በህይወቴ ተሰምቶኝ የማያውቁ ሰላሞች surgery ከተደረኩ በኋላ ግን ፍጹም ሰላም ይሰማኝ መጣ። ምናልባት ምነግርህ ነገር እኔ በጣም ዘፈን የምወድ ሰው ነበርኩ። ሙዚቃ ለሙዚቃ አፍቃሪ ነበርኩ። አንዳንዴ ተደብቄ ጠጥቼ አውቃለሁ። ተጠብቄ ቅሜ አውቃለሁ። ሙከራዎች ሞክሬያለሁ በብዙ ደረጃ እና ያ ዓለምን ነገሮች እየናፈቀ ያ ድርጊት ውስጥ እየገባ ያለ ሰው ነው። ትምህርት ቤት ብዬ ቤት ውስጥ ጨዋ ልጅ ምናምን፣ ግን ውጪ ስወጣ ብዙ ድርጊቶችን ለማድረግ የማደርግ ሰው ነበርኩና ያን ሰው በህይወቱ ተሰምቶት የማያውቀው ሰላም ግን ከኃይለማርያም ሆስፒታል በኋላ ግን ፈጽሞ በቃ ልጨብጠው የምችለው ሰላም ወደ ውስጥ መምጣት ጀመረ። ዘፈን ለማዳመጥ እየፈለኩ ዘፈን ማዳመጥ አቃተኝ። አውቋለሁ ዘፈኑን እኮ ስንኝ ይጠፋኛል። እረሳው ይሄ ስንኝ አለ እንደዚህ ይባል እስከ ማለት ደረጃ ትላንትና ከሰዎች ጋር ያለኝን እንትን ረጋ ማለት ጀመርኩ። ይህንን ነገር ማስቀጠል ልብ ይፈልገዋል። በዚህኛው በኩል ግን ሰው ምን ይለኛል? የሰው ስድብ ወይ ዳግም መናፍቅ ሆነ፣ ዳግም ይኸው እነዚህ ጴንጤ ጴንጤ የሚሉት ጋር እነዚህ እብዶች ጋር ምናምን ገባ ተቀላቀለ ተብዬ በሰው መሰደብ መሰለኝ። ከዛ በቃ ራሴን ያዝ ማድረግ ጀመርኩ። ከዛ አንድ ቀን እንደ sister ኦች family ዎች CJ church ፕሮግራም ይሄዳሉ፣ እዛ ይካፈላሉ እና ይዘውኝ ሄዱ እና አሁን church ላይ ወንበሩ እሳት ሆነብኝ አጋንንት ሲል ያኔ እኔ ሆኖብኛል። እና ለመጀመሪያ ጊዜ ገባው church ቁጭ አልኩኝ ልካፈል ምናምን። ከዛ በር ላይ ጥቁር የለበሰ ሰውዬ ና ይለኛል፣ ና ውጣ ይለኛል። በቃ ውጣ ና ና ና ና ይለኛል። እኔ mother ና በዚህ በኩል ያለች mother sister ሰው እየጠራኝ ነው። ለእነሱ አይታያቸው ለእኔ ይታየኛል። አረ እየጠራኝ ነው ልውጣ። ማንም አልጠራም። ከዛ ደግሞ ለጸሎት የሚጻፍ ወረቀት አለ። እሺ ላጽፍ ብዬ ተነስቼ ሮጬ ላመልጥ ስል ዲያቆናቶች ይዘው በግራና በቀኝ ዲያቆናት በቃ ምንድን ነው ውስጤ ምን አለ በቃ ይሄ ቸኮለ ለመውጣት ውጭ የሚጠራኝ የሆነ ሰው አለ፣ ውጣ ውጣ የሚለኝ ነገር አለ። እያየሁት ወንበሩ ያቃጥለኛል፣ መቀመጥ አቃተኝ፣ ያቃጥላል ወንበሩ እላለሁ። እነሱ ምንም እኮ ያቃጥላል፣ ለእኔ ግን ያቃጥለኝ ነበር። ከዛ በኋላ በዛ moment ውስጥ ነፃ ወጣው። ከዛ sister መትቻት ነበር በዛ moment ውስጥ ምናምን እና ከነቃው በኋላ ሲነግሩኝ ያንን ነበር ያ ማስታወሰው እና በቃ አጋንንት ከውስጥ ወጣ፣ free አይነት ሰው ሆንኩ። ከዛ ቁጭ ብዬ ቤቴ ውስጥ ማሰብ ጀመርኩ። በቃ አሁን ዳግም ለሰው ሳይሆን መኖር ያለበት ለአምላኩ ነው መኖር ያለበት። ማን ነው ኢየሱስ የሚል ጥያቄ ጠየቅኩ። ጳውሎስ ማን ብሎ እንደጠየቀው ማን ነው ብዬ መጠየቅ ጀመርኩ። Bible ማጤን ጀመርኩ። ለካ ኢየሱስ ክርስቶስ የህይወት ጌታ ነው። አንድ መጽሐፍ ቅዱስ ቃል በራልኝ። የዛ እኔ የምሰጣችሁ ሰላም ዓለም ከምሰጣችሁ ሰላም ኦ ለካ ዓለም የምሰጠኝ ሰላም ታይቶ የሚጠፋ ነው አልኩ። ቀጥታ ሰሜን ናዝሬት መሰረተ ክርስቶስ ቤተክርስቲያን እኮ ጌታ ኢየሱስ እንደገና ተቀበልኩ። Bible study ጀመርኩ። ከዛ በኋላ የነበረኝን መንፈሳዊ ለውጥ ልነግርህ አልችልም። በቃ ጌታን በተቀበልኩ ጊዜያቶች ውስጥ ራዕይ ማየት ጀመርኩ። በቃ ክፍል ውስጥ መቀመጥ እስከሚያቅተኝ ድረስ አጋንንት ይወድቅ ነበር። በቃ ሰው ልጅ ዳግምን ለመፍትሄ መፈለግ ጀመረ። ትላንትና ለረብሻ የሚጠራ ልጅ፣ ትላንትና ሰዎች ሁሉ የሚያማርር ልጅ ዛሬ ላይ ተለወጠ። ፓስተሩ መባል ተጀመረ። ያ ምናምን ዳግም ምናምን ይሁን ለውጡ ጥሩ ነው። ሰዎች በቃ አንዳንድ ሰዎች ምን ይላሉ መሰለህ፣ ዳግም ከተለወጠ አዎ ልጄ ከዳግም ጋር ይሁን፣ ትላንት ከዳግም ጋር አይሁን የተባለ ልጅ ለካ የሚለውጥ ጌታ ነው። እኔ አሁን ብዙ ጊዜ እላለሁ motivation speaker አይለውጥም። የትኛውም ሰው እውቀት አይለውጥም። መጽሐፍ የሀገር መጽሐፍ ተጽፎ ቁጭ ብለህ ብታነብ እንዲሁ ንግግር በስሎ ግን ኃጢአት ደግሞ አድጎ እንደዛው ይመጣል እንጂ የህይወት ለውጥ የለም። ለካ ትክክለኛ ለውጥ ያለው ኢየሱስ ጋር። ሰው አንተ ከኢየሱስ ጋር ሲነካካ ችግሩ እኮ አለ፣ እኔ area ችግሩ አለ፣ አልተለወጠም እኮ። ሰው የሚጠላኝ አልተለወጠም፣ የሆኑ ነገሮች አልተለወጡም። እኔ ጋር ግን የሚጨበጥ ሰላም አለ። ሰው ዳግምን ሲሰድብ ዳግም ለምን ተሰደብኩ ብሎ ሳይሆን የሚያስበው አቤት የክርስቶስ ፍቅር፣ ትኩስ አፍቃሪ ሆንኩ። እንዴት ነው አንድ ሴት ልጅን ሰው ሲያፈቅር ሞትኩልሽ፣ አበስኩልሽ፣ ፈለጥኩልሽ፣ በዚህ ልግባ በዛ ልውጣ ይላል። አንተ Bible ሳላነብ መዋል፣ Bible እንዲህ ካልገለጽኩ ያመኝ ጀመር፣ ካልጸለይኩ በኢየሱስ church ማልሄድበት church የለም። እዛም እሄዳለሁ አለ ፕሮግራም ሲባል ፊት ለፊት ነው። የእግዚአብሔር ሰው አይጸልዩልኝ ኢየሱስን ማየት ነው የምናፍቀው። በቃ የነበረኝ ረሃብ ይሄ ነበረ። ለካ ገባኝ። ሰው ልጅ በየትኛውም ዶክተር፣ በየትኛውም ሳይኮሎጂ አማካሪ፣ በየትኛውም የዘመድና የሽማግሌ ምክር አይለወጥም። ማንም። እኔ አሁን ሰው ለመለወጥ የአስሩ የመለወጥ መጽሐፍቶች የሚል መጽሐፍ ቢያነብ አይለወጥም። ትክክለኛ ለውጥ ያለው ከክርስቶስ ጋር የተነካካ ሰውና ክርስቶስ የገባው ሰው ብቻ ነው። ምናልባት አንዳንዴ አስባለሁ ጴንጤ የሆነው ኢየሱስ ያልገባቸው ሰዎች አሉ። ጴንጤነት ለካ ለውጥ አያመጣም። Church ብትገባ፣ ሰሜን የሚኬሲ ብትመጣ፣ የሆነ church ብትገባ ለውጥ አታመጣም። ለውጥ የሚመጣው ለካ ከክርስቶስ ጋር ያለ ትክክለኛው መነካካትና መረዳት ነው። ጳውሎስን የቀየረው የገማሊያ ትምህርት አይደለም፣ የሆኑ ሰዎች ትምህርት አይደለም፣ ወይም ደግሞ ለእግዚአብሔር ያለው ቅንዓትና ስደት አይደለም። ደማስቆ ላይ የተገለጠለትን ኢየሱስን ማነ ብሎ መጠየቁ ነው። እኔ የምታሳድደኝ ስል እንደ ቅናቴ ራሱ እሱ አይደል እንዲ አለ። ከዛ ጳውሎስ ከዛ immediately ቀን ጀምሮ ለውጥ አገኘ በህይወቱ ላይ። ለካ ከክርስቶስ ጋር የዋለ የተነካካ ነው ለውጥ ያለው። ታስታውሳለህ? በጣም ሁልጊዜ ማስበዋለህ ዮሐንስ ወንጌል ምዕራፍ 4 ላይ ከዛ ለዛች ሴት ተገለጠላት። ከዛ ነገራት፣ ውሃ ጠጪ የሚልሽ ማን እንደሆነ ምናምን ብሏል። ከዛ እንስራዋን ጥላ ጉዴ ነገረኝ ብላ ከተማ ሄዳ ነግራ ጥግ ቆማ ማየት ጀመረች። ከዛ ግን ከተማ ነቅሎ የመጣ ህዝብ አንድ ጥያቄ ጠየቁት፣ ከኛ ጋር ትውል ዘንድ ትሰነብት ዘንድ አሉ። ከዛ እሷ የአንድ ቀን moment ነው ኢየሱስን ያወቀችው። ስለ አምልኮ ነግሯታል፣ ስለ ውሃ ጠጪኝ ያላት ነገር ነግሯታል ምናምን። ሄዳም ደግሞ ያንን ለሰዎች ነግሯል። የሰዎቹ መልስ ምን እንደሆነ ታውቃለህ? መጡና አሁን አንቺ ካልሽን በላይ አውቀዋል። ለምን ስትሰነብት ከኢየሱስ ጋር ያለ መገለጥ ሲኖር ኢየሱስ ልዩ ይሆንባል። የሆነ ዝም ብሎ አምላክ አይሆንብህም። የዮሴፍ ልጅ፣ የማርያም ልጅ፣ አንጥረኛ ምናምን የሆነ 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 አይባልብህም። ኢየሱስ ሲባል ይገባሃል መለኮት እንደሆነ። ዮሐንስ እሷ የገባው ዮሐንስ ኢየሱስ እነ ሉቃስ፣ እነ ማቴዎስ፣ እነ ማርቆስ ግርግም አዩት፣ አገልግሎቱን አይተው ጻፉ ምናምን። ዮሐንስ ግን ገባው ከግርግም ያልጀመረ ኢየሱስ እንደሆነ። ሲያየው ግርግም አይደለም ኢየሱስ፣ የሆነ የማርያም ልጅ ተብሎ አይደለም የጀመረው እና እሱ ቃል ነበር አለ። አንተ ለካ ሰማይ የተፈጠረበት የፍጥረታት ዓለም ጅማሬ ነው። ያ ኢየሱስ በራልኝ። በቃ ዘመኔን ህይወቴን ለኢየሱስ ሰጠው። ያኔ promise ገባው ከጌታ ጋር፣ በቃ ላገለግልህ፣ ልኖርልህ፣ ከአንተ ውጭ ሌላ ነገር ላላስብ ብዬ ከኢየሱስ ጋር ህይወትን ሰጠውና ስለ ዳንኩበት ነገር ባወራ ረጅም ነው። በቃ almost አልጨርሰውም። እኔ ብዙ ጊዜ by the way ወንጌል ስወጣ ኢየሱስ ያድናል አይደለም የምለው። አሕዛብ የሆኑ ሰዎችን ቁጭ አድርጌ እኔ እንደዚህ አይነት ሰው ነበርኩ፣ እኔን የለወጠ ጌታ እናንተን ይለውጣል። ታሪኬን ነው የምነግራቸው። አስቸጋሪ ልጅ ነበርኩ፣ በቃ ረባሽ፣ እንደዚህ ነበርኩ፣ እንደዛ ነበርኩ ብዬ እነግራቸዋለሁ። የሚገርም ብዙ ሰዎች ኦ ዳግምን የለወጠ፣ እኔ ብዙ ጓደኞቼ ማርኬያለሁ፣ ወደ ጌታ አምጥቻለሁ። የመጡት ምክንያትም ደግሞ ትላንትና ዳግምን በሚያውቁት stuff መጥተው እንደ ትላንትናውና ቁማርን ቆምር ና እንደዚህ እናርግ እንደዚህ እናርግ ምናምን ብለው ሲመጡ ፈጽሞ ያ ዳግም ሌላ ሆነ። ነገር ማሰብ የሚጀምር ሰው ሆነ። ባለራዕይ መሆን ጀመር። ለካ አንተ ጌታ ኢየሱስን ስታገኝ የህይወት አቅጣጫ ነው የሚበራልህ። ለምን እንደምትኖር ይገባል። እኔ በዓለማዊ ህይወት እያለሁ አይገባኝም። ምናልባት ትልቁ ፕላን የሚሆነው ማግባትና ልጅ መውለድ ነው ትልቁ ኃላፊነት የሚመስለኝ እና ስራ ምናምን ለማግባት ልጅ ለመውለድ ምናምን ነበር ማስበው። ለካ ክርስትና ከማግባት ልጅ ከመውለድ ቤት መገንባት ምናምን ያልፋል። ልክ ክርስትና የሚባለው ከጌታ ጋር ህብረት ስትጀምር አንተ ባለራዕይ ነው የምትሆነው። ሸክም እዚህ ላይ ይወርቅብሃል። ከዛ ያየው ትውልድ ሁሉ ሲያልፍ አንተ የምታየው ማለት ነው ቤት አይደለም፣ የሆነ ዝነኝነት አይደለም። እነዚህ ሰዎች እንዴት ብዬ ወደ ጌታ ላምጣቸው? የቀመስከውን ህይወት ነው የምታስቀምሰው፣ ያገኘውን መዳን ነው የምትነግራቸውና ጌታ ኢየሱስ ክርስቶስ ወደ ህይወቴ በዚህ አይነት መንገድ ነው የመጣው። በጣም ነው የምወደው። በኢየሱስ ስም ምን ልበል፣ ለኢየሱስ ያለኝ ፍቅር እኔ ኢየሱስ ለእኔ እንደ ዳዊት ነው ብዬ አስባለሁ። ለዳዊት እንደ ልቤ ብሎ ለቀረበበት አይነት አቀራረብ ብዙ ጊዜ ደክሜ አውቃለሁ። እውነት ልንገርህ ማለት እኔ ክርስቲያን ሲሆን ሰው ሁሉ መልአክ የሚሆን ይመስለዋል። No፣ ደካማ ነን።
መቻላችን በክርስቶስ ነው። ችሎልን ነው እየኖረን ያለ ነው እንጂ ችለን ቢሆንማ ኖሮ ትናንትና የቤተክርስቲያን መሪዎች ያባረሩን ነበር። ሂድ አናውቅም ብሎ ሰዎች ignore ያደረጉን ነበር። ግን ችሎን ነው። ዳዊት ይሄን የገባው እኮ መዝሙር 23 ላይ አለ፣ እግዚአብሔር እረኛዬ ነው ምናምን አለ። መጨረሻ ላይ ምን እንዳለ ታውቃለህ? በእግዚአብሔር ቤት ለዘላለም እኖራለሁ። የመኖር ሚስጥር ምንድን ነው ስል የእግዚአብሔር ምሕረትና ቸርነት ይከተለኛል። ዳዊት በህይወት ጎዳና ደክሞት በቃ አቃተኝ ምናምን ብሎ ዞር ሲል የሚያገኘው የቤተክርስቲያን መሪ አይደለም፣ እናቱን አይደለም፣ ዘመዱን አይደለም። ዞር ሲል የሚያገኘው የመጀመሪያ የእግዚአብሔር ምሕረትና ቸርነት። ለካ እንደዚህ ነበር በህይወቴ ሲከተለኝ የነበረው። ደክሜ ብዙ ጊዜ አቅቶኝ ራሴን ለማጥፋት ብዙ የሄድኩባቸው መንገዶች ነበሩ። ብን ብዬ ከሀገር ልጥፋ ያልኩባቸው ጊዜያቶች ነበሩ። ዞር ስል ግን የሚከተለኝ የእግዚአብሔር ምሕረትና ቸርነት ነበር። በዚህ ሁሉ ሰው ሁሉ ጥሎኝ ሄዷል። ሰው ሁሉ ይህ ዳግም ምናምን ብሎ ሰው ዳግምን ሲያስብ ኃጢአተኛ ምናምን ብሎ፣ ግን ለዚህ ነው ኢየሱስን ወደዋለሁ በጣም። Thank you። ብዙ አወራሁ።
በእውነት የሚገርም ታሪክ ነው። በጣም ደስ እያለኝ ነበር ስታወራ።
ጌታን በዚህ አይነት መንገድ ነው ያገኘሁት።